አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ራስ አሉላ አባ ነጋ በታሪክ ሲገለጹ ይህን ይመስላሉ። በተንቤን ትግራይ በ1819 ዓ.ም የተወለዱት ራስ አሉላ እንግዳ የአጼ ዮሐንስ አራተኛ ጀኔራል ሆነው በጉንደት፣ በጉራ፣ ኮፌት፣ ገላባት፣ ዶጋሊና አድዋ አውደ ውጊያዎች ተካፍለዋል። ዶክተር አባ ገብረ ኢየሱስ ኃይሉ ዘለዓለም የማይረሳው ከጥንት እስከ ዛሬ ያለው የኢትዮጵያ ጀግኖች ታሪክ በሚለው ድርሳናቸው ከዳሰሷቸው ጀግኖች አንዱ ራስ አሉላ ናቸው። የኢትዮጵያ ጥናት ዓለም አቀፍ ጉባኤ በ1950ዎቹ በጣሊያን ሲጀመር ብቸኛው ኢትዮጵያዊ ጥናት ያቀረቡት አባ ገብረ ኢየሱስ ስለ ራስ አሉላ ገጽታ ከልጅነት ትውስታቸው ጋር አያይዘው ተርከዋል። በአፈ ታሪክ እንደሚባለው ራስ አሉላ በቤተ መንግስት ውስጥ አገልጋይ ነበሩ። አንድ ቀን በየአይነቱ ሽልማት ባጌጡ መስቦች ግብር ወደ እንግዳ ቤት ሲጓዝ አዩና ለማን ነው ብለው ሲጠይቁ ከተሸካሚዎች አንዷ እየቀለደች ላንተ ነው አለቻቸው። እርሳቸው መልሰው እግዚአብሔር ያለው እንደሆነስ ማን ያውቃል፣ ቢሆንም ይቆዩ እንጂ ይቀር መሰለሽን አሏት ይባላል። ተረቱ ለማናቸውም ኢትዮጵያዊ ሰው ወደ ግል ሙያ የሚያነቃቃ ነውና ሁልጊዜ ይደጋገማል። በእውነቱም በተሰጣቸው ዕድል ከኢትዮጵያን ጀግኖች አንደኛ ሆኑ። የአፍሪካ አቀማመጥን ለሚመለከት ሰው በስተ ምስራቅ አንድ የአውራሪስ አፍንጫ የመሰለውን የመሬት ቅርጽ ይገጥመዋል። እሱ የአፍሪካ ቀንድ ይባላል። በሀድራመት አገር ፊት ለፊት በሚገኘው ባህር ላይ ባለው መሬት በቀንዱ ጫፍ በአሉላ የተሰየመ ከተማ አለ። በመጀመሪያ ጊዜያችን የህብረተሰብ ትምህርትን ስናጠና የከተማዋ ስምና የራስ አሉላ ስም አውቀው ጠይቀው ያዛመዷቸው ሆኖ ይታየን ነበር። ምክንያቱም የራስ አሉላ ዓላማ የኢትዮጵያ ድንበር በባሕረ ኤርትራ በሞላው ተዘርግቶ እስከ ህንድ ውቅያኖስ ድረስ በሚገኘው በባሕርና በየብስ ያለው ስፋት መሆኑን ለዓለም ማሳወቅ ስለነበረ ነው። በስተሰሜንና በምስራቅ የሚገኘውን የኢትዮጵያ መሬት ራስ አሉላ እንደ አንድ የብረት ግንብ ተገምተው ይከላከሉበት ነበር። በሕፃንነቴ የሰማሁትን ነገር በማስታወስ ላይ ነኝ ይላሉ አባ ገብረ ኢየሱስ። ሶስት የውጭ አገር ሰዎች ወደ ኢትዮጵያ ግዛት ሲሄዱ በሐማሴን በኩል ማለፍ ነበረባቸውና ከራስ አሉላ ፈቃድ ማግኘት ሲፈልጉ በራስ አሉላ ፊት ቀርበው እርስ በርሳቸው ራስ አሉላ እንደ አንድ ትልቅ ጋራ ይመስሉን ነበር እንጂ እንዲሁ ትንሽ ናቸውን ሲባባሉ ሰሟቸውና ከምድር በላይ ያለኝ ቁመቴ እንደዚህ ቢሆን ቅሉ ከእግሬ በታች ከምድሬ ውስጥ ያለኝ ስር ጥልቅነቱ እኒህን ጋራዎች የሚያክል መሆኑን እወቅ በልና ንገራቸው ሲሉ ካስተርጓሚ ጋር የተነጋገሩትን ነው። ራስ አሉላ በከሰላም፣ በምጽዋም፣ በምዕራብም በምስራቅ የኢትዮጵያ ድንበር በጀግንነት ጠብቀዋል። በከሰላ ወገን በኩፊት ላይ ደርቡሾችን ድል ነስተዋል። እረ ጉዱ በዛ ጉዱ በዛ፣ በጀልባ ተሻግሮ አበሻን ሊገዛ ብሎ አንድ ኢትዮጵያዊ ዘመረ። የዘመረበትን ጠላት ለመውጋት ደግሞ ወደ ሰሐጢ አመሩ። የምጽዋና የዙላ ወደቦችና የዊአ የሰሐጢ መንደሮች በጣሊያን እጅ መያዛቸውን በማሰማት አዘኑ። በጦርም ሊቃወሟቸው እንዳስፈለገ ተረዱና ጥር ወር 1879 ዓ.ም ራስ አሉላ ወደ ጦር ግንባር አመሩ። ሰሐጢ የነበረውን የጣሊያን ጦር ጭፍራን ከበውት ሳለ ለእርዳታው ከምጽዋ ይጓዝ የነበረውን የ500 ወታደሮች ጭፍራ ተዳአሊ ወይም ዶጋሌ በተባለው ኮረብታ ላይ ከበው ጨረሱት። የታሪክ ጸሐፊዎች እንደሚሉት ጦርነቱ የ15 ደቂቃዎች ብቻ ሆነ። የኢትዮጵያ ወታደር በጋለ ጀግንነቱ ሲገጥም ጠላቱን እንዴት በመሰለ አኳኋን እንደሚሻማው አስረዱት። ይህን በመሰለ ድል አድራጊነት ራስ አሉላ የፈለጉትን አገኙ። ጀነራል ጄይ ይባል የነበረው የጣሊያን ጦር ሰራዊት አዛዥ ሰሐጢና ዊአን ለቀቀ። በምጽዋ ወደብ በኩል መሳሪያዎች በሙሉ ለኢትዮጵያ ተላለፉ። ራስ አሉላ በምዕራብም በከሰላ በምስራቅም በምጽዋ ወገን የኢትዮጵያን ጥንታውያን ድንበሮች አስከበሩ። ለኢትዮጵያ ጀግንነት ተወዳዳሪ እንደሌለውም ለዓለም አስረዱ። በ19ኛው ምዕተ ዓመት ኢትዮጵያዊ ጀግና፣ በአንዳንዶች ዘንድ አፍሪካዊ ጀኔራል የሚባሉት ራስ አሉላ ከዚህ ዓለም በሞት የተለዩት የካቲት 8 ቀን 1889 ዓ.ም ነበር። በዚያን ጊዜ ሙሾ አውራጇ እንዲህ አንጎራጎረች። አባ ገብረ ኢየሱስ እንዲህ ጻፉት። እንደ መንደላይ እባብ የበረሃ እባብ የተወረወረ፣ እንደ አንበጣ በጋራ ላይ ይሰፍር የነበረ፣ እንደ አንበሳ በቅልጥሙ ጠላትን እየሰባበረ፣ ከሰላ ላይ ውሎ በምጽዋ እያደረ፣ የኢትዮጵያ ድንበሮች በሁሉ ያስከበረ አባ ነጋ ደግሞ ሙቶ ቀረ እያሉ ግጥሙን ገጠሙ። ራስ አሉላ ከታላቅ መኳንንቶች የተወለዱ አይደሉም። በግብራቸው ሙያ ራሳቸውን ለታሪክ የወለዱ ናቸው ይሏቸዋል። ጥር 18 ቀን 1879 ዓ.ም በያኔዋ ኢትዮጵያ በአሁኗ የኤርትራ ምድር በዶጋሌ የተካሄደው ጦርነት በኢትዮጵያ ድል አድራጊነት መቋጨቱን ተከትሎ ለጀግኖቹ መታሰቢያ በቀዳማዊ ኃይለሥላሴ ዘመን በምጽዋ ከተማ ከቆመው ደርግ ስልጣን ሲይዝ ያፈረሰው እንዲሁም በደርግ ዘመን የዶጋሌ ድል 100ኛ ዓመት መታሰቢያ ጦርነቱ በተካሄደበት ስፍራ የቀይ ኮከብ ሐውልት አቁመው ነበር። የኤርትራ ነጻነት ተከትሎ ሁሉም መታሰቢያዎች ከስፍራቸው ተነቅለዋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።